ባህሌን ባህሌን ያደግኩበትን እኔ ወደዋለሁ።
እንግዲህ ተመልካቾቻችን ከቅኝት ፕሮግራማችን ተመልሰን ተገናኝተናል። ታዲያ አሁን የእንግዳ ሰዓታችን ነው። በዛሬው በእንግዳ ሰዓታችን ታዋቂው ባህላዊ ሙዚቀኛ በእውቀቱ ሰው መሆንን ነው ወደ እናንተ የምናደርሰው። ከኢትዮጵያዊነት ባህል አንዱ እንግዳ ሲመጣ ቆሞ መቀበል ነውና እንግዳችንን ቆመን እንቀበለዋለን።
ፍቅር ጠራኝ ወሎ ባንቺ አካል አባብሎ።
እንኳን ደህና መጣ።
እንኳን ቆየሽኝ።
እንግዲህ ስለሆንክ በጣም አመሰግናለሁ።
እኔም አመሰግናለሁ።
በእውቀቱ የት ነው ተወልደህ ያደግከው? ስለ ልጅነት እስኪ ትንሽ እናውራ።
እኔ ምስራቅ ጎጃም ሞጣ ከተማ ነው የተወለድኩት። እንደ ማንኛውም ማህበረሰብ በሙዚቃ እየሰማው እንዲሁም በየትምህርት ቤቱ ብቻዬንም እየዘፈንኩ መዝፈኔን ጓደኞቼ እየነገሩኝ እንደምችል ትምህርት ቤት ላይ የተለያዩ ፕሮግራም ላይ ድራማ ሲሰራ ድራማ ላይ እየዘፈንኩኝ በየመሃሉ ራሴን እያጎለበትኩ መዝፈን እንደምችል ጓደኞቼ እየነገሩኝ ዘፈን እንደምወድ ደግሞ ያው ውስጤ ስለሚነግረኝ በዛ መሰረት ራሴን እያጎለበትኩ የመጣ ሰው ነኝ።
ኪነ ጥበብ ምናምን ሰርተሃል ማለት ነው በልጅነት?
አራት አይና ጎሹ የሚባል የአማተር ቲያትር ክበብ አለ ሞጣ ከተማ።
የት ነው? ሞጣ።
አዎ። እና እነሱ ጋር እነሱ ቲያትር ቢሰሩም እንኳን እኔ ጎን ለጎን ሙዚቃውን እሰራለሁ። ግን አራት አይና ጎሹ የሙዚቃ ቡድን የለውም፣ የቲያትር ቡድን ነው ያለው። እና እኔ ዝም ብያቸው ያው ከጥበብ ጋር ስላሉ እነሱ አብሬያቸው ዘፍናለሁ ምን እላለሁ እንጂ አራት አይና ጎሹ የሙዚቃ ቡድን ኑሮት አብሬ አልሰራውም። ይሄ ነው።
በዛ በዛ መሀል ነው የልጅነት ህይወት ይሄንን ይመስል ነበር።
አዎ፣ በየትምህርት ቤቱም በየተለያዩ ቦታዎችም ስዘፍን ደግሞ ሰው ይነግርሻል እኮ ያንተ ድምፅ ጥሩ ነው ቀጥልበት የሚልሽም አለ። እና መዝፈንሽም ደግሞ የምታውቂው ደግሞ አንድ ከውስጥሽ ጋር ስትናበቢ ፍቅር አለ፣ የሙዚቃ ፍቅር አለ። አዳዲስ ሙዚቃዎች ይወጣሉ፣ ባህላዊ ዘፈኖች ይወጣሉ፣ ዘመናዊ ዘፈኖች ይወጣሉ። ያ ነገር ተጽዕኖ ያድራል። ከዛም ለህብረተሰቡ ደግሞ መልሰሽ ስትዘፍኚ የሚሰጥሽ feedback ኡ ደግሞ ደስ ይላል። እንዴ እችላለሁ እንዴ የሚለው ነገር ስሜት ይመጣል ማለት ነው።
አይ ደስ ይላል። የመጣበት ባህል መልክዓ ምድሩ ምን ይመስላል? እስኪ በትንሹ እንጫወት።
አዎ፣ መልክዓ ምድሩ እንግዲህ ለም ነው፣ እንደ ወቅቱ ነው። እንደ ወቅቱ ስልሽ ደግሞ የአጨዳ ጊዜ አለ፣ የዘር ጊዜ አለ። ግን እኔ No እኛ No፣ አይ እኔ ከተማው ነው ያለሁት።
በአጨዳ ጊዜ ምናምን በዘር ጊዜ ዘፈን እየዘፈናችሁ?
ሞጣ ከተማ ነው፣ ከተማ ነው። የገጠሩ ከሞጣ ትንሽ ራቅ ይላል ገጠሩ። ግን ስለ ለም ስትጠይቂ ነው እንጂ ከተማው ላይ ነው ያለሁትኝ። የዛን ጊዜም በምናድግበት ጊዜም መብራት ባይኖርም ግን ሰው የገባው በጣም ብዙ ነገር አዲስ አይደለም። ብዙ ነገርም ለሞጣ ወጣቶች ለሞጣ ለምናድገው ማህበረሰብ ብዙ ነገራችንም አዲስ አይደለም። ብዙ ነገር ያውቃሉ። በቃ ሌላ ነገር የለውም እና ወደ ገጠሩም አላደግኩም ከተማው ላይ ስለነበርኩ። ግን ከሞጣ ወጣ ስትይ ደግሞ ለም ነገር አለ፣ በወቅቱ የሚመጣ አለ፣ ዝናብን ተከትሎ የሚመጡ እሸቶች አሉ። የሆነ እንደ እኛ የምንበላው ነበረ ሙዝ፣ ሌላ ፍራፍሬዎች ነበሩ ገበያ ላይ የሚመጡ ስማቸውን እንትን አላልኩም፣ ዶቅማ ምናምን የሚባሉ አሉና እነሱን በወቅታቸው ይመጣሉ፣ በጊዜያቸው ይመጣሉ። ደስ በሚል ጊዜ ነው ልጅነቴን ያሳለፍኩት።
ደስ ይላል። እንዴት ባህላዊ ሙዚቀኛ ልትሆን ቻልክ? እንዴት ወደ ዘመናዊ አላደላክም?
አዎ፣ ባህላዊ ዘፋኝ እንግዲህ ሲጀመርም ያደግሽበት ማህበረሰብ ያንጽሻል። የምንሰማቸው ዘፈኖች ብዙ ጊዜ የክፍለ ሀገር ሰዎች በባህል የተጠመዱ ናቸው። ምክንያቱም ባህሉ፣ ወጉ ያለው ነገር እኛ አካባቢ ስለሆነ በዛን ጊዜም የተለያዩ አርቲስቶችም እነ ይሁኔ በላይም የተለያዩ ዘፈኖችም እነሰማኸኝም ስለሚዘፍኑ ያ ተጽዕኖ አለ። በተፈጥሮሽም ደግሞ ኢትዮጵያዊነት ባህላችን ነው። ምክንያቱም በእኛ በሰሜኑ ብቻ ነው እንጂ ወደ ደቡብ ስትሄድ ደግሞ ሌላ color አለ። ወደ ምስራቅ ስትሄድ ሌላ color አለ። ይሄ የራሳቸው ውበታቸው ነው።
ውብ የሆነ ቀለም አላቸው።
የራሳችን ነው። በቃ ለማንም የምንሰጠው አይደለም፣ የራሳችን ነው እና በምታድጊበት ተጽዕኖ ውስጥ ይሆናል ማለት ነው፣ ይፈጠራል ማለት ነው።
አሁን ደግሞ የጨዋታ ሰዓታችን ላይ ደርሰናል። ጥያቄያችን በደረቁ እንዳይሆን ጨዋታ ሰዓታችን ላይ ደርሰናል።
ከዚህ የበለጠ ደረቅ ምን አለ አሁን? ይሄ ከባዶች ናቸው።
ይሄ እየጠጣ ዳጣ አለ፣ ለዚህ ጋር ጠጅ አለ፣ የአበሻ አረቄ አለ፣ ቃሪያ አለ።
እንዴ! ቃሪያ አለ።
መርጠ
ለነገሩ እርስ በርሳቸው ይግባባሉ።
እንግዲህ ተመልካቾቻችን ጥያቄው የሚሆነው ምሳሌ አነጋገርና ፈሊጣዊ አነጋገር እዚህ መሶብ ውስጥ አለ። የመረጠውን ምሳሌ አነጋገር ከመለሰ መለሰ ነው። ከተሳሳተ ከነዚህ ውስጥ መርጦ ይጠቀማል ማለት ነው። ፈሊጣዊ አነጋገርም እንደዛው ከተሳሳተ እንደዛ ይሆናል ማለት ነው። ስለዚህ ወደ ጨዋታችን አትሳሳትም ብዬ ተስፋ አደርጋለሁ።
ደስ ይለኛል። እስቲ እንሞክራለን እንግዲህ።
እሺ፣ ማን ይጀምር?
ያው ብዙ ጊዜ ሙዚቀኛ ሙዚቃው ላይ ስለሆነ
እንደውም እናንተ ታውቃላችሁ። ምሳሌ አነጋገር ይሻላል ፈሊጣዊ?
ደስ ያለሽን እስቲ።
እሺ፣ በአንድ ራስ
ምሳሌ ሁለት ምላስ።
ጎበዝ፣ ፈርታል ማለት ነው። ወዲያውኑ መለስክ አልችልም ያልከ።
Thank you በጣም።
እሺ፣
እንግዲህ ከዚህ ድኛለሁ ማለት ነው።
አሁን ደግሞ የኔ ተራ ነው መሰለኝ።
የትኛው ይሆንልሽ?
ምሳሌ ይቀለኛል በል።
እሺ እስቲ እንግዲህ ቃሪያ በበላሽ የሆነ ነገር ምንድን ላብላት?
ውይ ከባድ ነው።
ጉልቻ ቢቀያየር
ጉልቻ ቢቀያየር ወጥ አያጣፍጥም። አይ ይሄንን እናቴም ስትል ስለምሰማት ብዙ ጊዜ አይ የተለመደ ነው ብዬ ነው።
እውነት ነው፣ እውነት ነው። አይ ላለመብላት ይመስላል። ልክ ነው። ይሄ ልክ ነው። ይሄ ጎብዘሻል ማለት ነው።
እሺ ጨዋታችን እንግዲህ ይቀጥላል በየመሀሉ።
ደስ ይለኛል።
የማንን ሙዚቃ እየሰማክ ነው?
እንግዲህ በወቅቱ የነበሩ እነ አሁንም ያሉ እነ ይሁኔ በላይ እነ
ባህላዊ ሙዚቀኛ ብቻ ነበር የምትሰማው?
አዎ አዎ ዘመናዊም አለ፣ እነ ኃይለ ኢየሱስ ግርማ፣ እነ ታደሰ አለሙ፣ እነ ሰማኸኝ በለው የተለያዩ በየጊዜው የሚወጡ ስራዎች ደግሞ ጥሩ ነበሩ። እነሱን እየሰማሁ ነው ያደግኩት።
ሀገራችን እንደሚታወቀው ብዙ ባህል አላት። በዛም ውብ የሆኑ የራሳቸው ቀለም ያላቸው ብሔር ብሔረሰቦች አሉን። የትኛው ጭፈራ የትኛው ብሔር ላይ ቀልብን ይስበዋል? ወይም ጎበዝ የትኛው ላይ ነህ?
እኔ የሚገርምሽ ነገር እኔ አላማረጥም። ሁሉንም ደስ ይለኛል። ሁሉም የራሱ color አለው። ሁሉም የራሱ ውበት አለው። ሁሉም ነገር ሁሉም ቀልቤን ይገዛኛል። እንደዚህ የምለው ነገር አይደለም።
በይበልጥ ጎበዝ ነኝ የምትለው?
No፣ አይ እኔ እንደዚህ የምለው ነገር የለም። እንደውም ብዙ ያላየናቸው እንትኖች አዳዲስ ነገሮች ሲመጡ የበለጠ እሱ ላይ ቀልቤ ይስበኛል። ምክንያቱም አዲስ ጭፈራዎች ኢትዮጵያ ውስጥ ነው ብዙ ነገሮች ስላሉ ያልተዳሰሱ ስላሉ እነሱ ነገሮች ሲመጡ ቀልቤን ይገዛኛል እንጂ ለሁሉም በጣም ይመቸኛል።
ላለመጨፈር አስመሰለ በአሁን መርጠህ እንደምትጨፍር እኔ
አይደለም ሁሉም፣ አይ serious የእውነት ነው። ምክንያቱም ከአንዱ አንዱ የተሻለ እኩል ነው። ድምፅ አይሻልም? በድምፅ ይሻላል። እኛ እንግዲህ ተወዛዋዦች ደግሞ እንዳይቆጡ ብዬ ነው።
ድምጽ ይሁንና ችግር የለም፣ ሁሉም መሞከር አያስከፋም።
አዎ ግን ገብቶኛል። ያው ድሮ ብሔራዊ ወይም አገር ፍቅር ስትቀጠሪ ሁሉን ያማከለ ነው። ውዝዋዜም ድምፅም እነ ጥላሁንም ሲችሉ ሲቀጠሩ የተለያዩ አርቲስቶች ውዝዋዜንም ቲያትሩንም ያማከለ ስለሆነ ችግር የለውም።
ሁሉንም ያማከለ ነበር። አዎ። ስለዚህ በድምጽ የማንን ከራስ?
የማንን ልሞክር እስቲ? የይሁኔን ልሞክር እስቲ። ካደግኩባቸው እየሰማሁ ካደግኩባቸው ሀገር ኧረ ነጋነ ያነ አቴን ያነ ያነ ማልደሽ ያነ ያነ በያብረሽ ዋያነ ከሰማይ ጨረቃ አለች ገለል፣ ምድሪቱ በፀሐይ አለች ወለል፣ ወለሊ ወለሊ በናፍቆት ዋለ፣ የጊዮርጊስን ፈረስ አልጭነው ተውሼ፣ የሙሴውን በትር አልይዘው ተውሼ፣ አውጣኝ ልበል እንጂ ቀኑን አስታውሼ፣ አውጣኝ ልበል እንጂ ቀኑን አስታውሼ፣ አውጣኝ ልበል እንጂ ቀኑን አስታውሼ የሚል ነው።
ደስ ይላል በጣም። የሆነ የራሱ ቀለም ያለ ድምጽ በጣም ነው ደስ የሚለው።
አመሰግናለሁ። አመሰግናለሁ። አመሰግናለሁ።
እስኪ ስለ አዲሱ ስራ ደግሞ
ትቀጭና በዚህ አንቺ ስላልዘፈንሽ።
አይ እኛ ድምፁን እንኳን ወደ እናንተ ነን።
እሺ።
ስለ አዲሱ ስራ ደግሞ እስኪ እናውራ።
እንግዲህ ብዙዎች ያውቃሉ። ከብዙ እነ መነሻዬ ከተለያዩ ነገሮች መጥቼ እሳቸው ላይ ሼህ ሁሴን ጅብሪል ትንቢታቸውን እሳቸው የተናገሩትን ትንቢት ደግሞ አሁን ተፈጽሟል። እነሱን እነ ንጉስ ሚካኤልን፣ እነ ኡመር፣ እነ ልጅ ኢያሱን፣ እነ እቴጌ መነንን፣ እነ አፄ ቴዎድሮስን፣ ሙስሊም ክርስቲያኑን፣ ግማደ መስቀሉን ብዙዎቹን ያሰበር መሆኑ ወሎን ዳስሼ እንዴት ነው ሲደሞ ለየት ያለ ነገር ማምጣት አለብኝ ብዬ ወሎ ራያ የሚል ቪዲዮ በጣም ተወዳጅነት አትርፏል። በጣም ቀስ ብዬ ነው የሰራሁት። ከኮሮና በፊት ነው የሰራሁት። ያውቃሉ ጓደኞችም እንደሰራሁት። ምክንያቱም አሁን በተፈጠረው ሁኔታ ላይ አይደለም ያን ተመርኩዤ አይደለም እንትን ያልኩትና ከቆቦ ጀምሬ ነው ጀመርኩት። እንግዲህ የሚገርምሽ ነገር ክሊፑ ላይ ፏፏቴ አለ።
አዎ።
ብዙዎቹ የደሴ ልጆች የወሎ ተወላጆች እንዴ አንተ የት ነው የምትሰራው? ወሎ እየዘፈንክ ጭስ አባይ ትዘፍናለህ እንዴ ያሉኝም አሉ። ምክንያቱም ማህበረሰቡ አካባቢውን ያለማግኘት ያለማወቅ አይቼበታለሁ። ይሄንን ጥበብ ደግሞ ዋናው ትልቋ ጥበብ ደግሞ የሰውን ስሜት ተረድቶ ያልታየውን ነገር ከውስጥ ፈልፍሎ አውጥቶ ለማህበረሰቡ መልሶ መስጠት ነው። ጥበብ አንዷ ትልቁ እንትኗ ማለት ነው። እና ቆቦ ነው ስላቸው በጣም ነው የሚገርማቸው። ሌሎችም ጎጃም
እንዴት ልትመርጠው ቻልክ ግን እዛ ቆቦን?
ዋናው ነገር ምን አለ መሰለሽ፣ አንድ እዛው ያሉ ተወላጆች እንትን አሉን ጠቆሙን። ሁለተኛም ደግሞ ዋናው ነገር እኛ location ስንፈልግ ያልታዩ ነገሮችን ነው። ከወሎ ጋር ወሎ ብዙ ጊዜ ካለው የተፈጥሮ አቀማመጥ ጋር ምንም ነገር የፏፏቴ ነገር እርጥብ እንዳልሆነ ይታወቃል ይባላል። ግን ከዛ በጣም የራቀ ነው። በጣም እርጥብ ናቸው። ሁሉ ነገር የለመለመ ነው። ዞር ስትይ ሁሉ ነገር ያማረ ነው እና ከአንድነታቸው ከጣናቸው ከሁሉ ነገራቸው በስተጀርባ ደግሞ እሳቸው ላይ ነገስታትን ወሎን የፈጠሩትን ነገስታቶችን እንዳወደስኩ ሁሉ በጭሱም በምኑም እንደሚታወቁ ሁሉ ደግሞ በዚህ በለም በሆነ ተፈጥሮ አቀማመጥ ደግሞ የታደሉም ናቸው እና ያን ነገር ደግሞ ብዙ ጊዜ የተለመደ ክሊፕ ነው የማየው። ለምንድን ነው ዝም ብሎ መንገድ ላይ የሆነ ነገር ቦታ ላይ ሆነሽ መልሶ ለማህበረሰቡ መልሶ ማሳየቱ ይከብዳል እና በአዲስ መንገድ፣ በአዲስ ካሜራ፣ በአዲስ አሰራር፣ በአዲስ የዜማና የግጥም ስሜት ስልት ነው የመጣሁት ወሎን ከራያ ጋር አገናኝቼ ማለት ነው። እና
ቪዲዮ ሙዚቃውን በጣም ቆንጆ ነው።
በጣም ብዙ ዋጋ ከፍለንበታል።
ግጥሙም ተወዳጅነትን ነው
በቃ የቻልነው ድረስ ሂደናል። አንድ ነገር ከፍቷል። ምክንያቱም አንድ ወሎ ውስጥ እንደዚህ ፏፏቴ ያለ ወይ እንደዚህ ደስ የሚል ለማህበረሰቡ አዎ አለ ወይ?
ለህብረተሰቡ።
ምክንያቱም አንዳንድ ሚዲያዎች ሄደው እንግዲህ ላይጎበኙ ይችላሉ። የእነሱ ድክመት ሊሆን ይችላል። ግን በእኔ በተቻለ መጠን ሙዚቃ ምን ትፈልጋለች፣ እንደ ቅድም እንዳልኩሽ ማህበረሰቡ ውስጥ ያለውን ነገር አካባቢው ላይ ያለውን ነገር መልሶ ለማህበረሰቡ መስጠት ስለሆነ ማድረስ ስለሆነ በዚህ ሁኔታ ውስጥ የተሳካና በጣም እየደወሉ ሁሉ አድናቆቶቻቸውን ከሳቸው ውጭ እንዴት ሌላ ስራ ትሰራለህ ብለን እንጠብቅ ነበረ። ምክንያቱም እሳቸው በጣም የሚገርም ዘፈን ነው ለየት ያለም ነው ይሉኝ ነበር እና ደግሞ በዚህ በኩል ደግሞ ስመጣባቸው የበለጠ ደስ አላቸው ከጠበቁት ውጭ ስለሆነ ማለት ነው። እና በዚህ አጋጣሚ የወሎን ማህበረሰብ እጅጉን አመሰግነዋለሁ።
እነማን እነማን ተሳትፈውበታል?
እንትን አናን ፕሮዳክሽን ነው። አማን ነው ያለበት። አማን በጣም የተለያዩ አሁን ከታዋቂ ሰዎች ጋር እየሰራ ነው ያለው። የቆቦ ተወዛዋዦች ቆቦ ቡድኖች አሉበት። እነ እሸቱ አለበት፣ መኮንን አለበት። የወሎ ባህል ቡድን ደሴ ላይ ልጆችን እያሳደገ ያለ ልጅ አለ መኮንን። በዚህ አጋጣሚ አመሰግነዋለሁ። እሸቱንም እንደዚሁ ከ እንትን ከላሊበላ ድረስ መጥቶ ሞዴሊስቷንም ይዞ መጥቶ ሞዴሊስቷንም በጣም አመሰግናለሁ በዚህ አጋጣሚ። እኔም አለሁበት ማለት ነው።
ግጥምና ዜማው?
አይ ክሊፑ ላይ ልልሽ ፈልጌ ነው።
ክሊፑ ላይ።
ወንዴ ህቡብ በጣም አሁን አሉ ከሚባሉ ገጣሚዎች ተርታ የተሰለፈ ጎበዝ፣ የማከብረው የማደንቀው ልጅ ነው። እሱ ነው የጻፈው። ዜማውን ደግሞ እኔ ሞክሬዋለሁ። እነ መነሻዬ ላይም የሞከርኳቸው አሉ። እሳቸው ላይም የሞከርኩት አለ። መነሻዬ ላይም እሳቸው ላይም ጆኒ ዮሐንስ በላይ በጣም አግዞኛል። እሱ ላይም ተሳትፎበታል። እሳቸው ላይና መነሻዬ ላይ ግጥሙ ላይም ሙሉ ለሙሉ የዮሐንስ በላይ ነው። ዜማው ላይም አብሮ ተጨምሮ አለ ማለት ነው። እና ወሎ ራያ እኔ ያለሁበት ዜማም የኔ ነው። በጣም የተቀናጀ ነው።
የዚህ ሁላ ጥምረት ነው።
ቅንብር ታምሩ አማረ ነው። መሰንቆ እንትና ነው። መሰንቆ ደግሰው ነው። ዋሽንት አቡ ገብሬ ነው። ስሜቱን አምጥተነዋል። እንግዲህ ተፈጥሮ ደግሞ የፈጣሪ ነው።
እኔስ ጠራኝ ወሎ፣ እኔስ ጠራኝ ወሎ።
ቆንጆ ስራ ነበረ። እንግዲህ አሁንም ጨዋታችን እንዳለ ሆኖ በደረቁ እንዳይሆን ትንሽ ብንጫወት አይሻልም?
እሺ ደስ ይለኛል።
የቱን ትመርጣለህ?
እንዲቀነኝ አሁንም ያኛው እንዴ ልክ
ምሳሌ አነጋገር ቀላል ነው ብለህ ነው።
ምናልባት ከቀለኝ ብዬ ነው። እስቲ ሞክሪ።
ምን ላድርግልህ?
ምሳሌ አነጋገር እስቲ ካልሆነ ወደዚህኛው ወደ ፈሊጣ ምንድን ነው ይሄኛው ያለው?
ይሄ ፈሊጣዊ ነው።
ፈሊጣዊ ነው አይደል?
ማን ይናገር የነበረ?
Wow ከባድ ነው። ማን ይናገር የነበረ? ማን ይናገር የነበረ በምን ከበረ ነው አይደለ?
ቀላል ነው።
ምንድን ነው ያልሽው?
ማን ይናገር የነበረ?
ማን ይናገር የነበረ? ማን ይናገር የነበረ?
ሰዓት ዳይሬክተሪ፣ ሰዓት እያለቀብን።
ማን ይናገር የነበረ? ባፉ ከበረ ነው። ባፉ ከበረ።
ስለዚህ ለመቅጣት በጣም ተዘጋጅቻለሁ።
እሺ።
የትኛው ይሻላል?
ደስ ያለሽ።
አሳዘንከኝ።
ምንም ችግር የለም። ስለማገኝሽ ችግር የለም።
ከመጠጥ ይሻላል
ደስ ያለሽን አንድ ጉንጭ አይደለ? ጠጅ ነው።
አዎ፣ የአረቄውን ግን
ቃሪያ ወይ ልብላለሽ? ቃሪያ ከዛ ጋር ነክሬ አንዴ ነው አይደል?
ቃሪያ። ትንሽ አረቄውን ልምረጥልህ።
ኧረ ተይ አንድ ሻት መቼም አይደለም።
እሺ ቢያንስ
ደስ ያለሽን እንግዲህ ምንም ማድረግ አልችልም።
በእኔ ምርጫ አረቄውን ይሻለኛል ከተቀጣ ካይቀር።
እሺ በስመ አብ ወወልድ ወመንፈስ ቅዱስ። አንዴ አይደለም መቼም
አዘንኩልህ።
በቃ አይደል?
በቃ እሺ፣ አሳዘንክኝ። እኔም ግን እንዳንተ ነው።
አለቀሽም። እሺ
እሺ አሁን ያንተ ተራ ነው።
የትኛው ይሆንልሽ? እስቲ በጣም ተቻኩያለሁ።
ለመቅጣት ፈራው። እሺ ፈሊጣዊ አነጋገር።
ፈሊጣዊ። እሺ ፈሊጣዊ ስምህ ቄስ ይጥራው ሲባል
ስምን ቄስ ይጥራው።
አዎ።
ስትሞት ቄስ ይጥራው እንደማለት ይመስለኛል።
እንጃ ግልጽ አድርጊና ንገሪኝ።
ሞት እንደማለት አይደል? ስትሞት ከዛ ቄስ ስምን ይጥራው።
ልክ ነሽ። ወይኔ
ተመስገን።
ይሁንልሽ፣ ይሁንልሽ፣ አገኝሻለሁ።
እሺ።
እሺ።
ከኢትዮጵያ የት የት ክልል አይተሃል? ካያቸው ክልሎች ልዩ ትውስታን የሚፈጥርብህ ክልል?
በጣም ብዙ ቦታ፣ ምክንያቱም ስራዬም ለዚህም ስለሚጋብዝ ሁሉ ቦታ ሄጃለሁ ማለት ይቻላል። ወደ ደቡብ ሄጃለሁ፣ ወደ አሶሳም ሄጃለሁ። ቆይቷል ግን ኧረ በጣም ብዙ ቦታ ሄጃለሁ።
ልዩ ትውስታ ማትረሳው የፈጠረብህ
ሁሉ ቦታ እኔ ትዝ ይለኛል። ሁሉ ቦታ በሄድኩበት ጊዜ ከስሬ በተጨማሪ መዝናናትን እወዳለሁ። መዝናናት ስልሽ ደግሞ ምን አይነት ባህል አሉ በሄድኩበት አገሪቱ ላይ ምን አይነት ባህል አለ፣ ምን አይነት እንደ ቅድም እንዳልኩሽ ምን አይነት ጭፈራ አለ፣ ምን አይነት የህዝብ ነገሮች አሉ፣ ምን ምን ዘፈኖች እዚህ አካባቢ ይወደዳሉ የሚለውን ነገር በዛው ራሴን እያዳመጥኩኝ የምሰማበትና የማውቅበት ጊዜ አለ። ግን ሁሉ ቦታ በጣም ደስ የሚል ጊዜ ነው የማሳልፈው።
ሁሉንም
ሁሉ ቦታ ነው። እኔ አላበላልጥም።
ከሀገር ወጥተህ ታውቃለህ በስራ ምክንያት?
ግን የሚገርምሽ ወደ መቀሌ አልሄድኩም። ወደ መቀሌ አልሄድኩም።
የስራው አጋጣሚ አልተመቻቸልህም ነበረ።
የስራው አጋጣሚ ነው።
ከሀገር ውስጥ
ብዙ ቦታ ሄጃለሁ። እስራኤል፣ ዱባይ፣ ባህሬን።
እንዴት ነው ታዲያ ከሀገር ወጥተህ አሁን ማለት ባህላዊ ሙዚቃ ምናምን እንደ ብርቅ ነው የሚታየው። ተቀባይነቱ እንዴት አገኘከው?
በጣም ልዩ ነው። ምክንያቱም እንኳን ባህላዊ ዘፈን አይደለም አበሻ ላበሻ ሲገናኝ ያለው ደስታ እና ትልቅ ነገር ነው እና በተጨማሪ ደግሞ ባህሉን አይመርጥም። ደስ የሚለው ነገር የእንትናን ዘፈን የእንትን ዘፈን የእንትን ዘፈን የእንትን ዘፈን አይልሽም። በሁሉም በኢትዮጵያ ባህል ዘፈን ተነስተው ደስታቸውን የሚገልጹበት ነው ያለው። በጣም ነው የሚደሰቱት። እኔም ደግሞ የበለጠ ደግሞ ካለኝ ነገር ላይ ደግሞ ማህበረሰቡን የሄድሽበትን ዓላማ ግብ ስትመቺ ባህሌንም ሳስተዋውቅ ፈረንጆችም ሲመጡ ምን ሲሉ ደስ ይላል እና ለየትም ያልነን ብዬ በዛ ውስጥ አምናለሁ።
ባህልን ለማስተዋወቅ
ሰዎችም ይደሰታሉ። ባህላዊ ዘፈን ታውቂያለሽ፣ ብዙዎችም አይደለንም፣ ብዙም አይደለንም፣ በጣም ብዙ አይደለንም፣ እንደ ዘመናዊ ዘፈን ብዙ አይደለንም እና ደስ ይላል። በጣም ተደስቼ ነው የምመጣው። አክብረውኝ አበባ ሰጠውኝ፣ ጉንጉን ተቀብለውኝ ተንከባክበውኝ በቃ አስጎብኝተውኝ ነው የምመጣውና በጣም ደስ የሚል ነው።
እሺ አሁንም ወደ ጨዋታችን ተመልሰን እንግባና የትኛውን ላድርግልህ?
ይቻላል። እሺ
አሁንም አረቄ እንዳትጠጣ።
እስቲ ወደ ፈሊጣዊ ልሂድ። እስቲ ደግሞ እስቲ ምናልባት ፈሊጣዊ
ፈሊጣዊ። እሺ
ፈልጦ እንዳይጥለኝ እንጂ። እስቲ ምን ይላል?
ገድሎ ማንሳት።
ገድሎ ማንሳት፣ ገድሎ ማንሳት። አንቺ ከበድ ከበድ ያለ ነገር ነው የምትጠይቂኝ ግን አንቺ።
እድል ነው።
ገድሎ ማንሳት፣ ገድሎ ማንሳት በቀል ምንድን ነው? በቀል ነው።
አይ
ገድሎ ማንሳት ቀስ ብለሽ ሽክ በይ። አላወቅኩትም እኔ ምንድን ነው ግን?
ከሰደቡ በኋላ ማሞገስ።
በጣም እኔ አላስበውም። ይሄንን ይጨንቀኛል።
ቀጥተኛ ነው ግን
ምን ልታዘዝሽ?
እያዘንኩ እያዘንኩ ምን ይሻልሃል?
የኔን ተቀጫ፣ የኔን ተቀጭ እስቲ።
አሁን በአንተ ምርጫ። ውይ ማላደርገው ምን ላድርግልህ?
አንዳንዴ እኮ መቀጣት ምን ላድርግልሽ? እሺ እኔ ቃሪያ እወዳለሁ።
አሁን በቃ ቃሪያ ብላ።
ቃሪያ እሺ፣ ችግር የለም።
አዎ አይዞክ።
እንግዲህ ደስ ይላል በጣም እንዴ! ከማር ነው እንዴ የተሰራው? በጣም ጣፈጠኝ የእውነት እንዴ!
በጣም በጣም ይጣፍጥ የለ
ይሄማ ከማር ነው የተሰራው።
እየበላክ በጣም በጣም
በጣም ይጣፍጣል። ስሬስ እኔ አላቃጠለኝም። ድድገሙ ይሄ ምንም ደስ ይበልሽ።
አዎ። አይ ትክክለኛ በቃ የሚያቃጥል ምግቦችን በጣም እንትን ትላለህ።
አዎ እንግዲህ እሞካክራለሁ ማለት ነው።
እሺ የእኔ ተራ ነው።
ምን ይሁንልሽ እስቲ
ፈሊጣዊ
እስቲ ልፍለጥ ልፍለጥ እስቲ አሁን ቃሪያውን ከአዋዜ ጋር ነው ደግሜ ጨምሬ የሁለቱን ምክስ።
ፈልጦ ካለ
እሺ ይህ በጣም ቀላል ነው።
ምንድን ነው?
አፌን ልሼ ተነሳሁ።
አፌን ልሼ ተነሳው።
እንደ ቃሪያው ማለት ነው።
አፌን ልሼ ተነሳው። ይከብዳል።
ኧረ በጣም ቀላል ነው። ለእኔ ለተመልካቹ በጣም ቀላል ነው። ለካ ቀላል ነው ያልሽ ቅድም ለዛ ነው አየሽ።
ቅድም እኔም የጠየቅኩህ አየህ።
አዎ።
አፌን ልሼ የተነሳው ወድቄ።
አይደለም። ሰዓት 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 አጨብጭቤ ቀረው ነው።
ይቅርብኝ። ሌላ ከምሞክር። አጨብጭ okay።
አሁን እንዴት አረቂ ላስጠጣት። አሁን አረቂ አረቂ
እባክህን።
አረቂና አንድ ዋዜ ማንኪያ አረቂ የመጀመሪያው። እስቲ ሴቶች መቼም አረቂ አይጠጡም።
ወይኔ
እስቲ አረቂ ለጨዋታው ድምቀት።
ጨከንክብኝ እንዴ!
አዎ shot ነው አይደል?
አንተም አልጠጣከው። እሺ ውይ እጄ
አይዞሽ አይዞሽ አይዞሽ። ቅምሻ ነው ግን ያደረግሽው። እሺ ይሁንልሽ።
እንዴ አይበቃኝ። ይኸው ጠጣው።
እሺ
ይመራል።
አዎ በጣም እሺ። እንዴት ነው?
እሺ እንቀጥል፣ ጨዋታችንን አንድ እንቀጥልና አሁን እንዳቃጠልክኝና እሺ
ትንሽ አሁን ሞቅ ታደርጊዋለሽ። አየሽ። እሺ
እያለቁ ነው ጨዋታችን።
እስቲ ከዛኛው ከምሳሌ
ምሳሌ አነጋገር።
ብመልስ ይሄን በቃ
በሬ ሆይ ሳሩን አይተህ
ገደሉን
ገደሉን ምን ገደሉን ምን
በሬ ሳሩን አይተህ ገደሉን እንዴ ገደሉን ነዋ።
ገደሉን ምን
ግን ይያዝልኝ ነጥብ ይያዝልኝ።
ደርሰህበታል።
ገደሉን
ገደሉን ምን በሬ ሆይ ሳሩን አይተህ ገደሉን
ገደሉን ገደሉን እንዳታይ ነው ገብተህ ነው ገደሉን ነው በቃ ተይው።
ገደሉን ቀጥል። ገደሉን ሳታይ ትንሽ ነበረች የቀረች እኮ
ገደሉን ሳታይ አዎ ሳታይ አላልኩም እንዴ? ሳታይ ግን ትሽ አልፌያለሁ።
ሳታይ። እሺ የኔ ተራ ነው መሰለኝ።
እሺ
ምሳሌ አነጋገር
ምሳሌ አነጋገር አንድ ቀርታለች። እሺ ይሄ አይዞሽ፣
ከባድ እንዳይሆን
አይ በጣም ቀላል ነው። ሳል ይዞ ስርቆት
ቂም ይዞ ጸሎት።
በቃ ወይኔ ይሄ ለእኔ የተዘጋጀ ነበረ።
አይ ደስ ይላል።
እሺ በጣም ደስ ይላል።
እየተዝናና ነው። ጠጁንም እየጠጣም ትችላለህ።
አዎ እሺ እጠጣለሁ።
አሁን ደግሞ እንግዲህ ጨዋታ ተጫውተናል። ባረቄም እየዞረብኝ ነው ያለው።
ስትደግሚ ቤት ይቀንሳል።
ውይ እሺ ወደ ጥያቄያችን እንሂድና የሰርግ ስራዎችን ትሰራለህ።
አዎ
እንዴት ነው ስለ ባንድ ምናምን እስኪ አጫውተኝ።
አዎ እንግዲህ ከባህል ጋር የተገናኘ ነው ሰርግ። ምክንያቱም ባህላችን ነው ሰርግ። መልስ አለ፣ ሾሽላ አለ።
በዛ ውስጥ እንሾሽላ አለ፣ ከጉራጌ ከትግራይ ገሃት።
አዎ አዎ ብዙ ነገሮች አሉ። ቅልቅል አለ።
እውነት ነው፣
ዋናው ሰርግ አለ። ከባህል ጋር አንዱ የኢትዮጵያ ባህል አንዱ ሰርግ ነው እና በዛ ውስጥ ደግሞ እያለፍንበት ነው ያለሁት።
እውነት ነው።
ጉስም ባንድ የሚል መስርቼ ትልቅ ባንድ አለኝ። ሙሽሮችን እድራለሁ። የሙሽሮችን ደስታ አያለሁ። ሰው ደግሞ ሲደሰትልሽ የበለጠ ደግሞ አንቺም ደስ ይልሻል። አይደለም ቀርቶ አዲስ አበባ ድረስ በየክፍለ ሀገሩ ባንዴን ይዤ፣ ጉስም ባንድን ይዤ እሰራለሁ። አንዳንድ ቦታዎች ላይም ደግሞ ውጭ ሀገር ሰርጋቸው ላይ እንድገኝላቸው የጋበዙኝም አሉ። እዛ ድረስ እሄዳለሁ ማለት ነው እና የሰርግ ስራዎችም አሉኝ። ሽር ጉድ የሚል ሙሉ አልበም ነው። የቤተ ዘመዱ የሚል ክሊፕ አለ።
የቤተ ዘመዱ በጣም
እስኪ አሜን በሉ አሜን የሚል አለ። ወይ ማማሩ አለ። አሳየው ላላየው አለ። አሁን ደግሞ በቅርብ ከጆኒ ጋር የጨረስኩት አለ። ጆኒ ቪዲዮ ዘመናዊ የሚል ሰርተናል። ይወጣል። አሁን የሰርግ አለ ይወጣል።
የሰርግ
ለሙሽሮች ትጋብዙልኛላችሁ እንግዲህ ሲወጣ አሁን አምጥቼ እንትን እላላችኋለሁ።
ችግር
በጣም ደስ የሚል ነው። በጣም busy ነን። ጥርም ሚያዝያም መስከረም ላይም ቀድሜ ስለምያዝ
አሉ።
እንደሚመጡት አስተናግዳለሁ ማለት ነው።
ያጋጠመ ገጠመኝ ይኖርካል?
ብዙዎቹ ማለትም ብዙ ጊዜም ስለተናገርኩት በደስታ እየጨፈርኩኝ እያስጨፈርኩኝ ያለ ሰርግ ላይ $50 ሸለመኝ። እዛ በደስታ በቃ ደስ አለው በቃ የመጨረሻ። እዛ ጨርሼ ዘፈን ናና ምናምን አለኝ። ወረድኩና አቤት thank you በጣም አመሰግናለሁ ምናምን አልኩት እና ተሳስቼ
መልሶ አለኝ
አይደለም ተሳስቼ ነው አለና $50 ስጠኝና ሰጠሁት። $100 አድርጎ ሰጠኝ። Thank you ብዬ የበለጠ ደግሞ አመስግኜ ሄድኩ ማለት ነው።
በጣም ደስ ይላል። ይበልጥ
አዎ፣ እንዲህ አይነት ሰዎች አሉ፣ ስሜታቸውን የማይቆጣጠሩ። ደስ የሆነ ሰርግ መንፈሱ ስትገቢ ሌላ color ነው፣ ከባህልም ወጣ ያለ ነው፣ የራሱ color አለው እና የደስታቸው ቀን ነው። በዛ ሰዓት ውስጥ ደግሞ ማስደሰት አለብሽ። ኃላፊነቱ ደግሞ በእኔ ነው። ኃላፊነቴን መወጣት ያለብኝ እኔ ነኝ። የአንድ አመት የ2 አመት ምናምን ነው ፕሮግራማቸውን የሚያደርጉ፣ እዚህ ያደርጋሉ፣ ገንዘብ ያወጣሉ፣ ብዙ በሚሊዮን የሚቆጠር ያወጣሉ። እና ያን ነገር ደግሞ ጫናው አንቺ ትከሻ እኔ ትከሻ ላይ ነው የሚሆነው። ያን ደግሞ በሰው በማስደሰት ትወጪዋለሽ ማለት ነው።
አይ በጣም ደስ ይላል። ባህላዊ ምግብ ላይ እንዴት ነህ?
ባህላዊ እንግዲህ የእኛን ነው የምበለው። ምክንያቱም እንጀራ
ሰርተስ ታውቃለህ?
እሞካክራለሁ።
እውነት? አይ
እሞካክራለሁ። ሁሉም ባህላዊ ምግቦች ደስ ይሉኛል፣ ግን ስጋ ነገሮች ደስ ይሉኛል። የበለጠ ስጋ እወዳለሁ።
ደስ ይላል። እሺ አሁን ደግሞ ወደ ጨዋታችን እንመለስና የቀረውን አረቄ ወይ ጠጅ ወይ ዳጣ።
አዎ እስቲ አሁን ራሱ ይሄንን ከዚህ ጋር ቀላቅዬ ነው የማስጠጣሽ።
እኔማ ይሄንን መቀጣት አለብን።
አሁን ምን የቀረው እንትን ነው ፈሊጣዊ ውስጥ አዎ
እሺ ፈሊጣዊ አነጋገር ብቻ ነው የቀረው። ከባዱ በደረሰ።
በደረሰ በደረሰ
ውይ በጣም ቀላል ነው።
ስለምታነቢው ቀላል ነው።
አልሞት ባይ ተጋዳይ፣ አልሞት ባይ ተጋዳይ።
እ አልሞት ባይ ተጋዳይ። አረ ቀላል ነው።
ልትቀጣ ነው።
አልሞት ባይ ተጋዳይ፣ አልሞት ባይ ተጋዳይ።
አልሞት ባይ ተጋዳይ።
እኔ እንጃ አልሞት ባይ ተጋዳይ እንትን የሚል አልሸነፍ ባይ፣ አልሸነፍ ባይ፣
ሰዓታችን እያለቀ ነው። ሞክር።
አልሸነፍ ባይ፣ አልሞት ባይ ተጋዳይ ትዕቢተኛ ምናምን አልሞት ባይ ተጋዳይ።
በቃ አይበቃውም።
በቃ እሺ ምንም ማድረግ አልችልም።
ስለዚህ የትኛው ይሻላል?
እንደዚህ ስትይ እኮ ቃሪያውን መስሎኝ ደስ ብሎኝ ነበረ።
ጠጁን ስላልጠጣው ከቅድም ጀምሮ ጠጁን ይሻለኛል።
እሺ ልቀላቅል ልቀላቅል።
አዎ
እሺ በስመ አብ
ይሄማ ፉት ነው።
እንዴ ይሄ ነገር እንዴት ነው? ይሄ ደግሞ እንደ ቃሪያ ተቀላቀለ።
ከቃሪያው ጋር እንደውም ጥሩ ነው።
አሪፍ ነው። ልጠጣው።
አዎ እንዴ ቅድም እኮ አዘንኩልህ አረቄውን።
ለነገሩ ድምፅ ስለሚያጠራ ችግር የለብኝም። ይሄ ማር ስለምወድ የሚገርምሽ ነገር ብዙ ጊዜ መኪናዬ ውስጥ ቤትም ማር ይዤ ነው የምዞር።
ቅድም አረቄው ላይ አዘንኩልህ።
እወዳለሁ። ድምፅም ያጠራል።
ለድምፅ ያጠራን ይባላል ድምፃውያኖች ነው።
አረ ያጠራል ያጠራል ይባላል ሳይሆን ያጠራል።
እውነት ነው።
አዎ ጠጅ የድሮ ሙዚቀኞች ጠጅ ነበር እንትን የሚሉት እና ድምጻቸው ደግሞ የተለየ ይወረወራል ድምጻቸው እና አይበቃኝም።
እኔ ስለማላውቅ አዋርተኝ። እሺ ልዘንልህ። እሺ በቃ
አይ አይበቃኝም፣ በጣም ጥሞኛል።
እሺ እኔ ነኝ መሰለኝ።
አዎ እስቲ ያ ነው የሚቀረው አሁን ያዳጣ
ውይ ዳጣው
ያዳጣ ቁርጥ ቢኖረው አሪፍ ነበር።
እንጀራስ ማያያዣ ቀላል በሆነ።
እሺ ላይ ቀላል ነው በጣም። ራሱ መልሱ ጥያቄው ላይ መልሱ ራሱ ጥያቄው ነው።
እሺ
ውሻ አይበላሽ ጥል፣
ውሻ አይጠላሽ ጥል።
ውሻ አይበላሽ ጥል። በጣም ይቀላል እኮ በእናትህ።
የከረረ የከረረ ጸብ።
አይ ይስተካከል፣ ይስተካከል በራሱ።
ውሻ አይበላሽ።
አይበላሽ ጥል። አረ ሰዓት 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 ይታይ ሰዓት።
እኔ እንጃ ከምዘላብድ ወይ ቢቀርብኝ ይሻላል። የከረረ ጸብ ምናምን
እኮ ቢሆንም ትክክለኛው እዚህ የተጻፈውን ነገር ይቀመጥ።
ደርሼበታለሁ ግን
ሞካክረሻል፣ ግን ሰዓት ሄደ።
የከረረ
የመረረ ጥል።
ያው ነው እኮ ታዲያ።
የመረረ ጥል እንዴ እንዴ!
እሺ፣ አይ እኔን ለመቅጣት ብላችሁ ነው።
እሺ አዋዜዋን አዋዜዋን።
እሺ። ዳጣ።
አዎ ዳጣዋን፣ አዎ።
ዳጣ።
ዳጣዋን በደንብ አድርገሽ እስቲ።
ፈረድክብኝ።
ሁለት ታረጊ። እሺ አዎ ከቃሪያው ጋር ቀነስ ያደርግልሻል።
ጌታዬ እንዴ!
እንዴ ቀነስሽው እኮ።
ኧረ ይሄ ሙሉ
እንዴ ኧረ እንዴ ጨመርማ አድርጊ እንጂ። አድገሚ። እንዴት ነው? የኔ ሙያ ነው እንግዲህ። እንዴት ሙያውን እንዴት አየሽልኝ?
በጣም ምርጥ ነው።
እውነት ነው።
ጨዋታችን እንግዲህ ይህንን ይመስል ነበረ።
በጣም ደስ ይላል።
ተቃጥለናል፣ ጠጥተናል።
ደስ ብሎኛል። በጣም ደስ ብሎኛል።
እሺ፣ አሁን ላለው ትውልድ ስለ ባህላችን የምታስተላልፈው መልእክት?
ያው እንግዲህ መወራረስ ያለ ነውና ከአንዱ አንዱ እኛም ከድሮ ሙዚቀኞች ቆየት ካሉ ሙዚቀኞች የወረስናቸው ነገሮች አሉ። በዛ መስመር ውስጥ ስለመጣን ነው ማህበረሰቡም እየወደደኝ ያለው ማለት ነው፣ የተቀበለኝም ማለት ነው። አሁንም ደግሞ እኔም ያን ነገር ይዤ ቀጣይ ለሚመጣው ትውልድ ባህሌን፣ ወጌን፣ የራሴ የሆነውን ነገር እስካለባበሴ ቦታው ድረስ በመሄድ የአንዱን አንዱ በመልበስ ሳይሆን፣ የጎንደር ክሊፕ እየሰራሽ ጎጃም ልብስ በመልበስ ሳይሆን እዛው ቦታው ላይ በመሄድ ከማንም ጋር አትከራከርም። ቦታው ላይ ከሄድሽ ያው እውነት ነው እውነት ነው እና ባህሉ ላይ አጥብቀው ቢሰሩ። የተለያዩ ባህሎች ወጥተዋል። ብዙ የማናውቃቸው ባህሎችን አስተዋውቆልናል። ሙዚቃ ማለት ከባድ ነው። በዛ መንገድ ውስጥ አሁን ትውልድ ያሉ ደግሞ ብዙ ያልተሰሩ ማህበረሰቡ ያላወቃቸው ስላሉ ባህላችንን ጠብቀን ለዓለም ለሁሉም ለአፍሪካም ለዓለምም የምናስተዋውቅበት መንገድ እንዲፈጠር፣ ጥበባችንን እንድናመሰግን፣ እርስ በርሳችን ደግሞ እንድንዋደድ ያደርግልን። በባህልም እንዲሁ በኖርማልም ኑሮም እንዲሁም በጥበበኞች ውስጥም የአንድነት ስሜት ቢፈጠር ብዬ ገምታለሁ። አንድነት ሲኖር ለውጥ ይመጣል ብዬ ስለምገምት በተቻለ መጠን ከእኔም ጀምሮ ባህሌን በጣም እወዳለሁ። ነገም ከነገ ወዲያም የተለያዩ ነገሮችን ማስተዋወቅ እፈልጋለሁ። ብዙ ያልታዩ ነገሮች ስላሉ እኛም ከተለያዩ ትልልቅ አርቲስቶች እንዳየን ሁሉ አሁን ደግሞ የሚመጣው ትውልድ ደግሞ እንደኔ ከኔ ጓደኞች ጥሩ ጀግኖች ጀግና ባህል ዘፋኞች አሉ። ከነዛ እየቀሰመ ለሚመጣው ደግሞ ትውልድ ቢያስተላልፍ ደስ ይለኛል የሚል መልእክት አለኝ ማለት ነው።
በጣም ደስ ይላል። እንግዲህ በእውቀቱ እኔ ጨዋታዬን ጥያቄን ጨርሻለሁ። እንግዲህ ስለሆንክ በጣም እግዚአብሔር ያክብርልኝ።
አመሰግናለሁ። እኔም አመሰግናለሁ።
ቀረ የምትለው ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
ምንም አላስተላልፍም።
ማመስገን የምትፈልገው?
አመሰግናለሁ። ለናሁ ቲቪ እጅግ አመሰግናለሁ። ባህልን እንደዚህ ባማረ ይሄ የኛ ባህል ነው፣ ቃሪያው ይሄ ጠጁ የኛ ባህል ነው፣ አረቄው የኛ ባህል ነው፣ ዳጤው የኛ ባህል ነው፣ የራሳችን ነው። ከማንም ያመጣ ነው አይደለም። ፈረንጆች የሚመጡት ይሄን ነገር ለመጠቀም ብቻ ነው። ወጉል ከዛ እስክስተው አለ ምን አለ ብዙ አለ፣ ዶሮ ወጡ አለ። ይህንን አድርጋችሁ ለማህበረሰቡ ከባህላዊ ዘፈኖች ጋር ዘፋኞች ጋር የምታደርጉት ቆይታ የበለጠ ከፍ ያደርገዋል፣ ባህልን ያስወድደዋል። እጅግ አመሰግናችኋለሁ። በዚህ አጋጣሚም በእኔም የሰርግ ዘፈኖችም በባንዴም በጉስም ባንድ የምትዳሩ ሙሽሮችም መልካም የትዳር ጊዜ መልካም የትዳር ዘመን እንዲሆንላችሁ ጠይቃለሁ።
እኛ በመረጥነን ጭፈራ ጨፍረ ፕሮግራማችንን የምንዘጋ ይሆናል።
እሺ፣ ምን አይነት ነው እስቲ?
እኛ በመረጥነን ትወዛወዛለህ።
እሺ።
ተመልካቾቻችን የዛሬው ባህሌን ፕሮግራም ይህንን ይመስል ነበረ።
እንደተዝናናችሁበት፣ ቁም ነገር እንደያዛችሁበት ተስፋ አደርጋለሁ። ይህንን ውብ የሆነ አዳራሽ ለቀረጻ የተባበረንን ጨጫው የባህል ምግብ አዳራሽ እንዲሁም እንደዚህ ውብ ሆኜ እንድታይ ያደረገኝን ሄኒ አፍሮ ሜካፕ ስቱዲዮን ከልብ እያመሰገንኩ ሳምንት በሌላ ፕሮግራም በሌላ ርዕስ እስከምንገናኝ አብሬያችሁ የቆየው ትዕግስት አሪሳ ነበርኩ። መልካም ሳምንት።
ባህሌን ባህሌን